ሰላም ሰላም፣ ውድና የተከበራችሁ የኢትዮ ኮሚዲያ ቻናል ተከታታዮቼ እንዴት ናችሁ? ደህና ናችሁ ወይ? ከኔ ጋር ለምንም አይልም፣ እግዚአብሔር ይመስገን፣ ሁሉ ሰላም፣ ሁሉ መልካም ነው። እንዴት ናችሁ ውድ ደንበኞቼ፣ ውድ customer ኦቼ፣ ውድ የሀገሬ ልጆች እንዴት ናችሁ? ባላችሁበት የእግዚአብሔር ሰላም ብዝት ትርፍ ይበልልኝ እያልኩኝ ዛሬም እንደተለመደ በአዳዲስ በቤት እቃዎች ወደ እናንተ መጥቻለሁ ማለት ነው። ከዛም ባሻገር ደግሞ ብዙዎቹ እየገዛችሁልኝ ነው፣ like subscribe እያደረጋችሁልኝ ነው፣ ቻናሌም እያደገልኝ ነው፣ እግዚአብሔር ይመስገን። ደጋግ ኢትዮጵያኖች እጅግ አድርጌ አመሰግናለሁ። ወደፊት ደግሞ በኢትዮ ኮሚዲያ ቻናል ላይ የምንስቅበት፣ የምንዝናናበት፣ የጠፉትን ሰው የምናገናኝበት፣ የተጣሉትን የምናስታርቅበት፣ ከዛም ባሻገር ደግሞ በስራ የደከመ በተለያየ ነገር የደከመ አይምሯችን የምናዝናናበት፣ ከ stress ውስጥ የምናወጣበት ኢትዮ ኮሚዲያ ቻናል ነው። ከዛም ባሻገር ደግሞ አንዳንድ ጊዜ እንደዚህ ደግሞ ንግድ ነክ ቢዝነሶችንም ደግሞ አትኩረን የምንሰራበት የ business channel ነው። ስለዚህ ውድ ደንበኞቻችን እንደተለመደ በየጊዜ የምለቃቸው እቃዎች ለየት ያለ የቤት እቃዎችን ነው እየለቀኩት ያለሁት። የቤት እቃ ማለት በቃ ቁሳዊ ለመጠቀም የሚመቹ የቤት እቃዎችን ነው የምለቀው። እያንዳንዱ ነገር example እየለቀኩት ነው ያለሁት። እነዚህ አሁን ሲኒ፣ የተለያዩ ሲኒዎች ቢሆኑም የተለያየ የወተት፣ የሻይ፣ የከረክ፣ የቡና እና የመሳሰለ የሲኒ አይነቶች እና የመሳሰሉ ደግሞ ወተት የሚጠጣበት፣ ይሄ ደግሞ እንትን የምንጠፈጠፍበትና ይሄ ችፕስ ሲሰራ ዘይት ማጥለያ እና እነዚህ ደግሞ ለብፌ የሚሆኑ ቁም ሳጥኖች ናቸው። ይቅርታ፣ ለብፌ የሚሆኑ የሞቀ ነገር ለማስቀመጥ የተለያዩ መባያዎችን በተለይ ለምንሆነው ምሳ ወይም ቁርስ የተለያየ ቦታ ይዘን ለመሄድ እንዳይቀዘቅዝብን ደግሞ የምናስቀምጥ ትኩስ ነገር እንደነበረ እንደ ሀስካ ቢያንስ 24 ሰዓት እንኳን ውጭ ላይ አይቀመጥም። ማንኛው እህል 4 ሰዓት ከቆየ ደግሞ ማንም ሰው ምግብን አይበላም ሲጀመር። እና ቢያንስ ለምሳ ማስቀመጥ ስትፈልጉ እስከ 2 ሰዓት እስከ 4 ሰዓት የሚያቆይ እንደነበረ ድስት ከድስት እንደገለበጣችሁ የሚያቆይ የማሞቂያ የሚያስቀምጥ የምግብ ማስቀመጫ እቃ ነው። አብዛኛው ጊዜ ይዤላችሁ የምመጣው ምክንያቱም ይሄ ለሴት ልጅ የሚያስፈልግ ነው። ከዛም ባሻገር ደግሞ እንደዚህ በተለይ የተለያዩ ባህል ነክ ባህል ሲደርስ የምናዘጋጅ የድስት አይነቶችን፣ ይሄ ደግሞ ትልልቅ ይሄ ወጥም ያለ ማቅረብ ይሄ ከዛም ባሻገር ደግሞ ይሄ እኛ ሀገር ቡላ ነው የሚባለው፣ ቡላ ለማቅረብ አታኳኑ ለማቅረብ የሚሆን እንደ ድስት ሆኖ ወጥ ራሱ ምን የሚያስቀርብ የሚያቻል። ይሄ ደግሞ አሁን ያለፈው ሀራራ ትልቁ ፍርፍር የተለያየ ድሮ ራስ ጥሪ ስኬድ የሆነ ሰርግ ጋር ስኬድ የትልልቅ እንግድነት ስኬድ ይዞ ለመሄድ እንጀራ የቀዘቀዘ ምናምን አገልግል ቀርቷል። ድሮ በአገልግል ነው ተፈትፍቶ የሚወሰደውና ስለዚህ የሞቀ ምግብ እንደነበረ ከድስት እንዳወጣችሁ እንዲሄድላችሁ ከፈለጋችሁ እንደዚህ አይነት እቃ በቃ እንደማንም ሆናችሁ መግዛት አንዴ ከገዛ። ዋናው ነገር ደግሞ ምንድነው? እቃ ከዚህ በፊት ያስቀመጥኩት መልእክት አለና እቃ መግዛት እንኳን ቀላል ነው። እንደማንም ሆናችሁ አንድ ሰው ሲመኝ ብዙ ጊዜ የሚመኘው እቃ አንድ ቀን በእጁ ይገባል። እቃ ቀርቶ ማንኛውም ነገር ብዙ ጊዜ የሚመኝ ሰው የሆነ በሆነ ነገር ላይ ብዙ ጊዜ የምትመኙ ነገር ከሆነ በሆነች በተመቻችሁት አጋጣሚ ያንን ነገር ለማድረግ ነው የምትፈልጉት ማለት ነው። እና እንደዚህ ይሄንን እቃ ብገዛ ብላችሁ በተለይ ሴት ልጆች ናቸው እቃ ምናምን ለመግዛት የምንጓጓ ማለት ነው። ስለዚህ እቃ መግዛታችን እንገዛለን። ነገር ግን እቃ መግዛታችን ሳይሆን ትልቁ ነገር የእቃ አያያዝ ነው የሚያስፈልገው። እቃ ማለት በስነ ስርዓት ንጽህናው እንዳይሰበር፣ የሰው ልጅም ይሰበራል by the way። ነገር ግን በአሁኑ ሰዓት ሁሉም ነገር ተወዷል። እያንዳንዱ ነገር ስለተወደደ እነዚህ ደግሞ በጣም የሚያማምሩ የሸክላ ድስቶች ናቸው። ግን በሽቦ ነክ ነገር አይታጠቡም። ጥንቃቄ ያስፈልጋል ሲታጠቡ ማለት ነው። እዛ ውጪ ምግባቸው በጣም ነው የሚጥመው። በተለይ በእንጨት የሚሰራ ወይም በከሰል የሚሰራ ምግብ ከሆነ wow ነው በጣም የሚያስፈልገው። ከዛም ባሻገር ደግሞ በ oven ራሱ ስትሰሩት እሳቱን ቀነስ አድርጋችሁ ቀስ ብላችሁ ጊዜ ሰጥታችሁ ከሰራችሁ በጣም ነው የሚያጥመው። ስለዚህ ምን ለማለት ፈልጌ ነው፣ እቃ በጥንቃቄ መያዝ ይፈልጋል። በቃ እያንዳንዱ እቃ በአሁን ሰዓት እቃውን ቀርቶ አስቤዛስ ተወዶ የለ እንደ እቃው እንደ ድሮ አይደለም። ያው social media ላይ እንትን ላይ search አድርገንም ስለምናይ በተለይ በኢትዮጵያ ውስጥ ባለው ሁኔታ ሁሉ ነገር ተወዷል። ስለዚህ ዛሬ ደግሞ እንደዚህ ለየት ያለ የቤት እቃዎችን ነው ይዤላችሁ የመጣሁት። በጣም የሚያማምር፣ በተለይ በዛ የሚለው እንትን ነው። በተለይ ደግሞ በዛ አድርጌ ይዤላችሁ የመጣሁት ማለት እንዳይቀዘቅዝባችሁ ማንኛውም አይነት ምግብ፣ ይቅርታ፣ እንዳይቀዘቅዝባችሁ የሚረዳ እንደዚህ አይነት ሀራራዎች ወይም ማሞቂያ ፌርሙዝ ነው የሚባለው። ፌርሙዝ እንደ ብረት ድስት አይነት ክዳኖች በጣም ይጠቅማሉ። በተለይ ለባልቴቶች፣ ስራ ላይ ተማሪ ካለ ስራ ውላችሁ ስትመጡ ሌሊት ተነስታችሁ ምግባችሁን ሰርታችሁ ለምሳ ግድን አርግታችሁ ትሄዳላችሁ። ምሳችሁን መታችሁ በልታችሁ ቡናችሁን ታፈሉና ትጠጡና ፈታ ብላችሁ ገደም ካላችሁ በኋላ ማለት ብዙ የሚያስጨንቅ ነገር አይደለም። በቃ ቴክኖሎጂ በጣም ቀላል እያደረገው ነው ኑሮ ማለት ነው። እና እነዚህ ደግሞ እንትን ናቸው፣ የኤሌክትሪክ ማብሰያ ናቸው። በተለይ በስደት ነው የሚጠቀሙት። ከዛም ባሻገር ደግሞ ለኢትዮጵያ ለምንድን ነው የሚጠቅመው ብለን ብናስብ በአሁን ሰዓት ያው ጤፍም እየተወደደ ስለሆነ አማራጭ ነውና አንዳንድ ጊዜ ሩዙን ለመቀቀል እንደ አረብ ሀገር መኮሮኒም ስጋውንም ለመቀቀል ድንችንም ለመቀቀል ይጠቅማልና ዝናብ ሲያስቸግር እንጨት ሲጠፋ ኤሌክትሮን ይጠቅመናል ብዬ አስባለሁ። ምናልባት ደግሞ አንድ ጊዜ ያው እግዚአብሔር ሀገራችንም ያያል ብዬ ይጎበኛል ብዬ አስባለሁ። በእግዚአብሔር መቼም ተስፋ አልቆርጥበትም። አባይ ግድብ ካለቀ የማብራት ችግር ይቆማል ብዬ አስባለሁ። እኛም ሀገር ማብራት ያለምንም ነገር በደንብ አርግተን የምንጠቀምበት ጊዜ ይመጣል። ስለዚህ ጤፍ ከጊዜ ጊዜ በጣም እየተወደደ ደሃ ገዝቶ እንደሚበላ የለም። ስለዚህ ግዴታ እንደዚህ የኤሌክትሮንም ድስቶችንም ያስፈልጉናል። እዚህ ሀገር በስደት ላይ ያላችሁ ውድ እህቶቼ እንዳትገዙት ግን እንደዚህ አይነት ነገር ኤሌክትሮን፣ በተለይ ይሄ ማብሰያ ኤሌክትሮን ነክ ነገሮች በጣም ውድ ናቸው። በጣም ውድ ስለሆኑ ልክ ኢትዮጵያ ገብታችሁ መርካቶ ላይ ነው መግዛት ያለባችሁ፣ ወይም እኔን በውስጥ መስመር አናግሩን። እዛው ኢትዮጵያ ውስጥ የት ሄዳችሁ እንደምትገዙ ጠቁምላችኋለሁ። እኔም ጋር መታችሁ መግዛት ከፈለጋችሁ ስልክ ቁጥሬን እሰጣለሁኝ። ማለት በተለይ ቀረጥ ኢትዮጵያ ውስጥ ደግሞ ሁሉም ነገር ነው የተበላሸው። By the way አሁን example ሌላ ሀገር ዜጎች ስናይ ቀረጥ የለም፣ ቀረጥም የለም። ኤርፖርት ላይ ምንም የሚያስከፍሉ ነገር የለም። ከኪሏቸው ኪሎ ብቻ አስመዝነው ነው ምልኩት እንጂ የኪሎን ብር ብቻ ነው እንጂ የሚያወጡት። እኛ ሀገር ደግሞ እዚህ የኪሎ አለ፣ የትራንስፖርት አለ። ከዛም በኋላስ ጉምሩክ ሲገባስ መከራ ፍዳ ነው የምትበሉት በገዛ ገንዘባችሁ፣ በገዛ ላባችሁ። በዛም ሌባ አጭበርባሪ፣ ቀረጥ የሚያስከፍል እቃ ቀረጥ ክፈይ፣ ደረሰኝ አለ። የኢትዮጵያ ነገር ብቻ እግዚአብሔር መጨረሻችን ያሳምርልን እንጂ። ስለዚህ ይሄ ሁሉ ውጣ ውረድ ስላለ እዚህ ኤሌክትሮን ነክ ነገሮች እንዳትገዙ። በቃ ከምንም በላይ የልብስ መተኮሻና የፀጉር መተኮሻችሁ፣ ውሃ ማሞቂያ፣ የቡና መፍጫ እና የቅመም መፍጫዎች እንደዚህ ነገሮች ቀለል አርግታችሁ በሻንጣ ውስጥ አርግታችሁ መሄድ ነው እንጂ እንደዚህ ከዚህ ሀገር ይህን ያክል እቃ በርካሽ አግኝቻለሁ ብላችሁ እንዳሰበስቡ። እውነት እኔ ከዚህ ሀገር ልኬ ብዙ ፈተና እንትን አይቻለሁ፣ አሁን ባለሁበት በስደት ማለት ነው። እና እንዳትልኩ፣ እዛው ኢትዮጵያ ላይ አለ። አሁን እዚህ ውስጥ ማስተዋውቀው እቃ በውስጥ መስመር አናግሩን፣ ስልክ ቁጥሬን እሰጣለሁ፣ ሄዳችሁ መግዛት ትችላላችሁ። እና ከዛም ባሻገር ደግሞ እንደዚህ አይነት ምርጥ ምርጥ የሆነ በተለይ ለረመዳን የሚሆን፣ ለተለያየ ለባህል ፕሮግራም የሚሆን wow ሳህንና ብርጭቆ በጣም ነው፣ የሾርባ፣ የወተት እና የወተት መቅጃ ራሱን የቻለ ነው። ይህ ደግሞ ተሰባሪ አይደለም፣ ቀለል ያለ ውብ የሆነ የማባያ ከትልቅ እስከ ትንሽ ነው ያለው እንትኖች ሳህኖቹ፣ ተምር ማስቀመጫ፣ የሀላዋ ምናምን የሚሰራ። ይሄ ደግሞ እንደነገርኳችሁ የተለያየ ዝግጅት ሲኖረን የምንሰራበት እቃው wow ነው። በጣም ነው የሚያምረው። ውድ የተከበራችሁ የኢትዮ ኮሚዲያ ቻናል ቤተሰቦቼ፣ ዛሬ ይዤላችሁ መጣሁ እንደዚህ የሚያማምር የተለያየ የቤት እቃዎችን ነው ይዤላችሁ መጣሁኝ። ኢትዮ ኮሚዲያ ከወደዳችሁ አሁንም አበረታቱ። Share፣ like፣ subscribe በማድረግ ትልቅ ደረጃ እንዲደርስ፣ በተለይ ደግሞ አጋጣሚ ታዋቂ የሆናችሁ social media ተጠቃሚ ይህንን ቻናል ምናልባት ወደ እናንተ ከደረሰላችሁ share አድርጉልኝ። በእግዚአብሔር ብዙ ስራ መስራት እፈልጋለሁ፣ ለብዙዎችም ደግሞ መትረፍ እፈልጋለሁ እና share አድርጉ ላግኝበት ሰርቼ እላችኋለሁኝ። ውድ የተከበራችሁ የኢትዮ ኮሚዲያ ቻናል ቤተሰቦቼ፣ ይህንን እቃ እንዴት ነው የምናገኘው ብላችሁ ምናልባት ጥያቄ ለሚሆኑባችሁ በ YouTube description box ላይ የቴሌግራም link አለ፣ የዋትስአፕ link አለ። እሱን በመጫን በውስጥ መስመር መታችሁ ስልክ ቁጥር እየሰጠኋችሁ ነው፣ ተቀበሉ። ከዛም ባሻገር ስልክ ቁጥርሽን ብላችሁ ለጠየቃችሁ በሙሉ ውድ ደንበኞቼ፣ comment ኣችሁን ጽፋችሁ ከወጣችሁ ደግማችሁ መታችሁ አታነቡ መሰለኝ። ስልክ ቁጥሬን ቁጥርሽን ብላችሁ ለጠየቃችሁ ቁጥሬን ከ comment ኣችሁ ታች አስቀምጫለሁ። ኑ በውስጥ እሺ፣ ውድ ደንበኞች። ስለዚህ ከዛም ባሻገር ደግሞ ወዳችሁና ፈቅዳችሁ ኢትዮ ኮሚዲያ ቻናልን like፣ subscribe፣ share ስለምታደርጉ እግዚአብሔርን በጣም ነው የማመሰግናችሁ። ከዛም ባሻገር ደግሞ የምትገዙ፣ የምታበረታቱኝ፣ በርቺ ጠንክሪ የምትሉ ቅን ቅን ደጋግ ኢትዮጵያኖች እግዚአብሔር ዘመናችሁን ይባርክ። ባላችሁበት ሁሉ እግዚአብሔር ከክፉ ነገር ሁሉ ይሸፍናችሁ። ሙስሊምም ከሆናችሁ አላህ ባላችሁበት ቦታ ሁሉ ይጠብቃችሁ፣ ከክፉ ነገር ሁሉ ይሰውራችሁ። አላህም እግዚአብሔርም አንድ ነው፣ ስሙ የተለያየ ቢሆንም። ስለዚህ ኢትዮ ኮሚዲያ ቻናል ዛሬ እንደዚህ በጣም በሚያማምር በቤት እቃዎችን ነው ይዤላችሁ የመጣሁኝ። ሀሳብ አስተያየታችሁን ደግሞ በ comment ላይ ማስቀመጣችሁ እንዳትረሱ። ማንኛውም ሀሳብ አስተያየት አነባለሁኝ። Comment በተለይ አነባለሁኝ። Comment የራሴን ስህተት የማቅበት፣ ማሻሽልበት፣ የምተወን ተውቼ መጨመር ያለብኝ ጨምሬ የምሰራበት የእናንተ comment ለኔ በጣም ነው የሚጠቅመኝ by the way። እና ስለዚህ comment ማድረጋችሁ እንዳትረሱ። ጥያቄም ካላችሁ ጠይቁኝ እና ማንኛውም አይነት ጥያቄ ካለ ጠይቁኝ። ቁጥሬን ደግሞ አስቀምጫለሁኝ። በእያንዳንዱ ስልክ ቁጥርሽን ብላችሁ ለጠየቃችሁ በሙሉ ስልክ ቁጥሬን አስቀምጫለሁ፣ ሰጥቻለሁ በውስጥ መስመር። በዛ ቁጥር መደወል ትችላላችሁ፣ በዋትስአፕ ማውራት ትችላላችሁ። ስለዚህ ውድና የተከበራችሁ የኢትዮ ኮሚዲያ ቻናል ቤተሰቦች፣ ዛሬ የነበረኝ ቆይታ ይህንን ይመስላል። በቀጣይ ደግሞ በሚያማምር በተለያየ በቤት እቃዎች እስከምንገናኝ ድረስ እንደተለመደ ውዷን እናት ኢትዮጵያ ሀገራችን እግዚአብሔር በአራቱም ማዕዘን ሰላም ያድርግልኝ እያልኩኝ ዛሬ እንደዚህ ምርጥ ምርጥና ውብ የሆነው የቤት እቃዎችን ነው ወደ እናንተ ይዤ የመጣሁኝ። By the way እቃ ሁሉ ከዚህ በፊት የሚለቅኩኝ ዛሬ የምለቀው ተመሳሳይ አይደለም። ዋጋቸውም size ኣቸውም color ኣቸውም ሁሉ ነገር አንድ አይደለም። በጣም ለየት ያለ የቤት እቃዎችን ነው በየጊዜ ይዤላችሁ የምመጣው መሆን የሚሆነው። ስለዚህ የኢትዮ ኮሚዲያን ቻናል በድጋሚ share፣ like፣ subscribe እና ዛሬ የኢትዮ ኮሚዲያ ቻናል ይህንን የመሰለ ምርጥ ምርጥ የቤት እቃዎችን በተለያየ size እና color በጣም ተመሳሳይ በሆነ እቃዎች አይነት ነው ወደ እናንተ ከች ያለላችሁ። ይሄ ደግሞ በገጠራማ አካባቢ ወተት የሚታለብበት የወተት ማለቢያ እቃ ነው። ይሄ ደግሞ እንጀራ የሚጋገርበት እንደነገርኳችሁ እነዚህ ድስቶች ደግሞ በሽቦ ምናምን ማጠብ አይቻልም ስለሚፋቅ። በተፋቀ ድስት ደግሞ እንደዚህ አይነት ምግቦች መስራት ማለት መጥፎ እንደሆነ ነው ማቀው። ስለዚህ ዛሬ ይዤላችሁ የመጣሁኝ እንደዚህ ለየት ያለ በቤት እቃዎች እና በጣም በሚያማምሩ በብርጭቆዎች እና በጣም በሚያማምሩ በተለያየ ሲኒዎች እና የቤት እቃዎች ነው ሙሉ ለሙሉ ይዤላችሁ የመጣሁኝ። ቀጣይ ደግሞ እንደዚህ ለየት ባለ በቤት እቃዎች እንደዚህ ቡና ማሽን፣ እንደዚህ ደግሞ በእንጨት የተሰራ ባህላዊ የሆነ የማባያ የእቃ አይነት ነው ከነድስት እና የተለያዩ የቤት እቃዎችን ነው ወደ እናንተ ይዤላችሁ በየጊዜ የምመጣው የሚሆነው። ስለዚህ በቀጣይ ደግሞ እንደዚህ ለየት ያለ በተለያየ በቤት እቃ ነው ይዤላችሁ የምመጣው። ስለምትወዱት እና ወዳችሁ ፈቅዳችሁ share፣ like፣ subscribe ስለምታደርጉ ደግሞ እጅግ አድርጌ አመሰግናለሁ። መልካም ጊዜ ይሆንላችሁ እያልኩኝ ዛሬ የነበረኝ ቆይታ ይህንን ይመስላል። በቀጣይ እስከምንገናኝ ድረስ እንደተለመደ ውዷን እናት ኢትዮጵያ ሀገራችን እግዚአብሔር በአራቱም ማዕዘን ሰላም ያርግልኝ እያልኩኝ መልካም ጊዜ ይሆንላችሁ። Bye bye። ይቅርታ ውድ ተመልካቾቻችን፣ የኢትዮ ኮሚዲያ ቻናል ቤተሰቦቼ share፣ ይቅርታ፣ share፣ like፣ subscribe በማድረግ አበረታቱ። ብዙዎች ጋር እንዲደርስ ደግሞ share አድርጉልኝ። ታዋቂ YouTuber የሆናችሁ bye bye። መልካም ጊዜ ይሁንላችሁ።